የአዲስ አበባ ከተማ አስተዳደር በከተማዋ የሚፈጸሙ ወንጀሎችን ለመከላከል የጸጥታ ኃይሉን ከህብረተሰቡ ጋር በማቀናጀት የወንጀል መከላከል ተግባራትን እያከናወነ ይገኛል። ከዚህ ቀደም የተለያዩ የዘረፋ ወንጀሎች በአካባቢያቸው ላይ ይስተዋል እንደነበር የሚናገሩት የከተማዋ ነዋሪዎች፣ የህልውና ዘመቻውን ተከትሎ በተጀመረው አካባቢን የመጠበቅ ስራ በየመንደሩ ይገጥሙ የነበሩ ስጋቶች እንዲቀረፉ እድል ፈጥሯል ብለዋል።
ቀምቶ መሮጥ፣ መደብደብ፣ ሰውን አጉል ቦታ ላይ መዝረፍ፣ የተለያዩ ዘረፋዎች ነበሩ። ይሄ መደራጀታችን በጣም ጠቅሞኛል። በፊት እፈራ ነበር፣ አሁን ግን ፍርሃት የለኝም።
በአካባቢያችን ጨለማን ተገን አድርገው ቁጭ ብለው ተሰብስበው የመቃም፣ የተለያየ ማንነታቸው ያልታወቀ ከተለያየ አካባቢ እየመጡ የማምሸትና ምሽቱን በጠጉረ ልውጥ ሰዎች እንቅስቃሴ ይታይ የነበረውን አሁን ይሄ አደረጃጀትና ይሄ መዋቅር ከተዘረጋ በኋላ በአካባቢያችን ላይ እሱ እንድንቀርፍ የማድረግ ስራ ተሰርቷል።
እዛ ጋር ያለው በሽታ እኔ ጋር መምጣት ስለማይቀር እዛ ጋር ተደራጅተው የሚሰሩ ሰዎች በመሆኑ እንደኔ ፈትሾ እኔን ማሳለፉ በመሆኑ እኔ ደስ ይለኛል እንጂ በሌላ ወዴትም መውሰድ አይቻልም። ይሄ የተቀናጀ ስራ ብዬ ነው የምወስደው።
ቸኩዬ አጋጣሚ መታወቂያ ሳልይዝ ወጣሁና ገርጂ ሮባ ጋር ስደርስ አስቆሙኝ። አስቆመውኝ መታወቂያ ሲጠይቁኝ ሳይ እኔም ደንግጬ ሰው ታሟል ሲባል ዝም ብዬ በባዶ ነበር የወጣሁት። የለም ኪሴ ውስጥ። ቁጭ በል ብሎ ቢያንስ ለ30 ደቂቃ ዳቦ ቤት አጠገብ አስቀምጠውኝ አንዱ እየጠበቀኝ እኔ በዛም ከመበሳጨት ይበልጥ ተደሰትኩኝ። ምክንያቱም እኔንም ሊያጠፋ የሚመጣ አንድ አካል ባዕድ አካል ቢመጣ ስነ ልቦናው በቃ እኔ ልክ እንደሆንኩበት ያህል ይህ ጥቃት ሊያደርስብኝ አይችልም ማለት ነው። እነዛ ልጆች እኔን እንደጠበቁኝ እንጂ እንደተጉላላሁ አይደለም የጠበቁኝ።
ከጸጥታ አካሉ ጋር በቅንጅት እየሰሩ የሚገኙ በጎ ፈቃደኞችም ስልጠና ወስደው ወደ ተግባር ከገቡ በኋላ ጥቂት የማይባሉ የወንጀል ተግባራትን ማምከን እንደቻሉ ምስክርነታቸውን ሰጥተዋል።
ታርጋ የሌለው አምቡላንስ እያበረረ እያለ ከምሽቱ 7 ሰዓት ላይ ነው እኛ ሮንድ ላይ የነበር ነው። ስናስቆመው የአስክሬን ሳጥን ከውስጥ ይዞ ተገኝቶ በአስቸኳይ እንዲመጣልን ኃይል እንዲጠራልን አድርገን ጣቢያ በአስቸኳይ መጥተውልን ይዘውበት የሄዱ ሁኔታ አለ።
ማዞሪያ አካባቢ ነው። የመከላከያ ልብስ ይዞ ፍራሽ ውስጥ ጠቅልሎ ይዞ ሲሄድ በመጠራጠር በመፈተሽ ከውስጡ አውጥቼ ሶስት መታወቂያ ያዝና ሶስት የተለያየ ሶስት መታወቂያና ልብሱን ይዤ ፒካፕ ላይ ተጭነን ህዝባዊ ሰራዊቱ እንዳለ ወስዶ ለጦር ኃይሎች ፖሊስ ጣቢያ አስረክቧል። ሌላው በተመሳሳይ ብዙ ነገሮች አሉ። አስገድዶ መድፈር እጅ ከፍንጅ ይዘናል። ሌሊት ስንንቀሳቀስ የተጠራጠርነው ነገር ካለ መጥረቢያዎች፣ ቢላዎች፣ ሌሎች ጎራዴ ነገሮች ይዘናል።
የህልውና ዘመቻን ተከትሎ ከፖሊስ ጋር ተቀናጅተው አካባቢያቸውን የሚጠብቁ በጎ ፈቃደኛ የከተማ ነዋሪዎች ባለፉት 9 ወራት በከተማዋ ላይ ሊደርስ የነበረውን የሽብር ጥቃትና የተደራጀ ወንጀል በማክሸፍ በኩል ውጤት ማስመዝገብ መቻላቸውን በአዲስ አበባ ፖሊስ የህዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ ተናግረዋል።
ባለፉት 9 ወራት በዚህ በ2014 ዓ.ም ከተከናወኑ አበይት ተግባራት ውስጥ በአብዛኛው በፍተሻና በብርበራ የተገኙ ከ17,128 በላይ የክላሽና የተለያዩ ጥይቶች እንደዚህ ተገኝተዋል። በዚህ በከተማችን አዲስ አበባ የብሬል ጥይት ወደ 2901 አካባቢ፣ የመትረየስ ጥይት ወደ 8 ባለፉት 9 ወራት። ከዛ በፊትም እንደዚሁ በተከታታይ መከላከያ የሚመስሉ ልብሶች፣ የፖሊስን ዩኒፎርም፣ የተለያዩ የጸጥታ አካላትን ደንብ ልብሶች በቁጥጥር ስር አውለናል። ከዚሁ ጎን ለጎን ከፍተኛ ቁጥር ያለው ገንዘብም በቁጥጥር ስር አውለናል። እነዚህ ጠላቶቻችን ሙከራቸውን ይቀጥላሉ። ህብረተሰቡና ፖሊስ እና የጸጥታ አካሉ በጋራ በሚሰራቸው ስራዎች ግን ውጤት እንዳያገኝ ስራቸው ክፉ ስራቸው ውጤት እንዳያገኝ ጥረት እያደረግን እየተንቀሳቀስን ነው የምንገኘው።
ህዝባዊ ሰራዊቱ በንግድና በመኖሪያ አካባቢ በሚያከናውናቸው የጥበቃ ስራ ላይ የተገኙ ውጤቶችን በስኬት ለማስቀጠል ተቋማት የበኩላቸውን ኃላፊነት እንዲወጡ ምክትል ኮማንደሩ ጥሪ አቅርበዋል።
ከጥበቃ ጋር የተገናኙ ስራዎችን በማስተሳሰር ፖሊስ የጸጥታውን ስራ እየሰራ የሚሰሩ ስራዎች አሉ። እነዚህ ስራዎች በጣም ተጠናክረው መቀጠል ይኖርባቸዋል። የተለያየ የግብዓት የሎጂስቲክ እጥረቶች ሊኖሩ ይችላሉ። እሱም ከማሟላት አንጻር የተለያዩ ባለድርሻ አካላት አብረው ከኛ ጋር መስራት ይኖርባቸዋል። ይህን ለማሟላት ፖሊስ የሚያደርገውንም ጥረት መደገፍ መቻል ይኖርባቸዋል። እንዲህ ልናደርግ የምንችል ከሆነ የጠላቶቻችን ምኞት ምኞት ብቻ ሆኖ ይቀራል ማለት ነው። እነሱ ይመኛሉ፣ ግን ውጤት አይኖረውም። ይሄ ሊሆን የሚችል ከሆነ።
ከወንጀል መከላከል ስራው በተጨማሪ በህገ ወጦች ላይ የሚወሰደው እርምጃ ግልጽና አስተማሪ ሊሆን እንደሚገባም ተጠቁሟል።